እኚህ አቡነ በርገር በዚህ የቅዱስ ሲኖዶስ ምልአተ ጉባኤ አዎ ተመርጠዋል፣ አዎ ተሹመዋል።
ፖለቲካ ፖለቲካ እየሸተቱ ይችን ቤተ ክርስቲያን አበላሹብን። እግዚአብሔር የያዘ።
ማራናታ ማራናታ ማራናታ፣ ጌታ ሆይ ጌታ ሆይ ጌታ ሆይ ቶሎ ናልን ቶሎ ናልን።
ስለዚህ መንገድ የሚያሳይ ጠፍቷልና ጌታ ኢየሱስ ሆይ ቶሎና። ባለቆብና ባለካባው ፖለቲከኛ ሆኗልና ጌታ ኢየሱስ ሆይ ቶሎና። ያንተን
እኒህ አባት አቡነ ሩፋኤል የት ተሾሙ፣ እንዴት ተሾሙ፣ በምን መስፈርት ተሾሙ የሚለውን ነገር በዛሬው ቪዲዮ ትልቅ ትልቅ መረጃ ነው የማጋራችሁ። ክቡራን ቤተሰቦቼ ይህንን ወቅታዊውን የቅድስት ቤተ ክርስቲያናችንን መረጃ እስከ ፍጻሜ ድረስ እንድትከታተሉ ጋብዛችኋለሁ። በእውነት እጅግ በጣም ትልቅ ትልቅ መረጃ ነው። ክቡራን ቤተሰቦቼ እስከ ፍጻሜ ድረስ ተከታተሉ። ቡራኪያቸው ትድረሰንና ቅዱስነታቸው የሰጡት በብዙ ሊተረጎም በብዙ ሊተነተን የሚችል እጅግ በጣም ጥልቅ የሆነ መግለጫ አለ።
ተዘንግተዋል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል።
እሱንም እንመለከታለን። ሀሳብ አስተያየታችንንም እናስቀምጣለን። ለዚህ ቻናል አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። እስከዛሬ subscribe ያደረጋችሁ ቤተሰብ ካልሆናችሁ ይህ የኦርቶዶክሳውያን ቤት የሆነውን ኦርቶዶክስ ቲዩብን subscribe እንድታደርጉ እጠይቃችኋለሁ። ይህ ወሳኝ የሆነ መረጃም ብዙ ኦርቶዶክሳውያን ጋር እንዲደርስ የቀድሞ ቤተሰቦቼ ሁሌም እንደምታደርጉት like እያደረጋችሁ ጀምሩት። ቪዲዮ like ማድረግ ለሌላ ለምንም አይጠቅምም፣ ብዙ ሰዎች ጋር እንዲደርስ ስለሚረዳ ሁላችሁም like እንድታደርጉ እጠይቃችኋለሁ። ቀጥታ ወደ ዛሬው ቪዲዮ እንግባ።
ምነው ወዳጄ ምነው ያነው ወዳጄ።
ተመልሻለሁ ክቡራን ቤተሰቦቼ፣ ወደ ቅዱስነታቸው መልእክት ቀጥታ ከመግባታችን በፊት skip የማይደረግ የማይዘለል ነገር አንድ ነገር ላሳያችሁ። አመ ትበርቂ በደብረ ምጥማቅ ሐምሰ ዕለታተ ትምህርተ ገጽኪ ይራይ እስከ ይትነሳ ዘሞተ ሚመጠነ ማርያም ታስተፌስሒ ትፍሲተ ህድግ ይሰጽጌ ፍቅርኪ በጊዜ ንቃሆ መዓልተ ብፁዕ ዘርእየኪ በህልሙ ሌሊተ። አመ ትበርቂ በደብረ ምጥማቅ ድንግል ማርያም ሆይ የፊትሽን ምልክት ያይ ዘንድ የሞተ እስኪነሳ ድረስ በደብረ ምጥማቅ ለ5 ቀን ባበራሽ ጊዜ ምን ያህል ደስታን ታስደስቻለሽ? በቀን በመንቃቱ ጊዜ ያለ የፍቅርሽ አባባስ ይቅርና ሌሊት በህልሙ ያየሽ ንዑድ ክቡር ነው። አባ ጽጌ ድንግል በማኅሌተ ጽጌ እመቤታችንን ያወደሱበት ክፍል ነበር። በዚህ ጊዜ ማለትም ከግንቦት 21 እስከ ግንቦት 25 ድረስ እመቤታችን በደብረ ምጥማቅ በጉልላቱ ላይ ለሕዝብ ለአሕዛብ ትገለጥ ነበር። ያም ለ5 ተከታታይ ቀናት በቤተ ክርስቲያናችን ይታሰባል። ክቡራን ቤተሰቦቼ አሁንም የእመቤታችን ረድኤት በረከቷን ፍቅሯን በሁላችንም ላይ ያሳድርብን። እናም ይህንን የተመለከተ እጅግ በጣም ድንቅ የሆነ አንድ ቪዲዮ አለ። እሱን ተመልክተን ወደ አባታችን ቪዲዮ እንገባለን።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ ግንቦት 21 ቀን ከ33ቱ የእመቤታችን የቅድስት ድንግል ማርያም በዓላት መካከል አንዱ የሆነው የደብረ ማህው ወይም የደብረ ምጥማቅ በዓል አከባበር ነው። ደብረ ምጥማቅ በምኔተ ገብኑዲ አቅራቢያ የምትገኝ ቦታ ስትሆን እመቤታችን ቅድስት ድንግል ማርያም በስደት ሳለች ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ቦታ በስምሽ አባይ ወይም ታላቅ ቤተ ክርስቲያን ይታነጻል፣ ስሙም ደብረ ምጥማቅ ይሉታል ብሎ ነግሯት ነበረና ይህ ትንቢት ይፈጸም ዘንድ በደብረ ምጥማቅ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን መሰራቱን በተለይም ደግሞ የግንቦት ወርን ልዩ ከሚያደርጉት መካከል የመጀመሪያው እመቤታችን ቅድስት ድንግል ማርያም ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን ወደዚች ምድር የመጣችበት ወይም የተወለደችበት መሆኑ፣ የእርሷ ልደት የሁላችንም ልደት በመሆኑና በግንቦት 21 ቀን ደግሞ በተለየ መልኩ በደብረ ማህው ወይም በደብረ ምጥማቅ ለሕዝብና ለአሕዛብ በገሃድ የተገለጠችበት ዕለት መሆኑን ሊቀ ሊቃውንት ዮሴፍ ደሳለኝ በዚህ መልኩ ገልጸውልናል።
ግንቦት ወር ለየት የሚያደርገው ነገር አንደኛ እመቤታችን ወላዲተ አምላክ ድንግል ማርያም ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን ወደዚህ ምድር የመጣችበት፣ ከሐናና ከኢያቄም የተወለደችበት ወር ነው። ይሄ ለየት ያደርገዋል። የሐናና የኢያቄም ብቻ ሳይሆን የዓለም ሁሉ ደስታ ነው። እሷ የተገኘችበት የተገለጠችበት ስለሆነ የአምላካችን እናት ማለት ነው። ከዚህ ቀጥሎ ስንመለከት በ21ኛው ቀን በዚሁ በግንቦት ወር ላይ ያው በታምረ ማርያሙ መሰረት ከ33 በዓላት አንዱ በታምረ ማርያም በተገለጸው መሰረት ሊቃውንት አባቶቻችን በሚያስተምሩትና በቤተ ክርስቲያኗ የታሪክ ሂደት ማለት ነው ይከበራሉ። 33 በዓላት እንዲከበሩም የታዘዘ ነው። በዚህ መሰረት ቤተ ክርስቲያኗ እነኚህን በዓላት ታስባለች። 33ቱ በዓላት መካከል አንዱ ግንቦት 21 ነው አሁን የምንለው ማለት ነው። ያው በተለየ ስሙ ደብረ ምጥማቅ ተብሎ የሚጠራው ማለት ነው። ደብረ ምጥማቅ በሊቃውንት በቀድሞ ስሟ ደብረ ማህው የምትባል ቦታ እንደሆነች ሊቃውንት አባቶቻችን ያስተምሩናል። ደብረ ማህው ነው የመጀመሪያ ስሟ ማለት ነው። በግብጽ ሀገር የምትኖር ነው፣ ያው ይታወቃል። በስንክሳሩም ላይ ተጽፏል። ዛሬ ግንቦት 21 ላይ ተጽፏል ማለት ነው። በዛቲ ዕለት ብሎ ስንክሳሩም አስተርእዮተ ገጻ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ላዕለ ቀመራ ለቤተ ክርስቲያን፣ በቤተ ክርስቲያን ጉልላት ወይም ዋልታ ላይ እመቤታችን ድንግል ማርያም የታየችበት ቀን ነው ብሎ ነው የሚገልጸው ማለት ነው። በዚህ በግንቦት 21 ደብረ ምጥማቅ የምንለው እመቤታችን ወላዲተ አምላክ ድንግል ማርያም አንደኛ በቤተ ክርስቲያን ጣራ ላይ የተገለጠችበት ነው። ስትገለጥም ደግሞ እናታችን ናት ብለው ለሚያምኗት ብቻ ሳይሆን አይደለችም ለሚሏትም ጭምር ነው። ክርስቲያን በሚያምኗት ማለት ነው። ሁሉም ልጆቿ ናቸው። ድንግል ማርያም ወላዲተ አምላክ ለሚያምናት ሁሉ መድኃኔ ዓለም ብለን ልጇን የዓለም ሁሉ መድኃኒት፣ የዓለም ሁሉ አባት፣ የዓለም ሁሉ አዳኝ ብለን እንደምንጠራው ወላዲተ አምላክንም ስንጠራት እመ ኩሉ የሁሉ እናት ብለን ነው። ከዚህ ላይ እናትነቷን የሚቀበሉ አሉ፣ የማይቀበሉ አሉ፣ ሌላ ጉዳይ ነው። ግን የሁሉም እናት ናት። ምክንያቱም የመጣውን ሁሉ ስለምትቀበል ማለት ነው።
በዚህ ዕለት እመቤታችን ቅድስት ድንግል ማርያም ከፀሐይ ሰባት እጅ አብርታ በጉልላቱ ላይ በመንበረ ብርሃን ተቀምጣ መላእክት ሊቃነ መላእክት ከበው ሲያመሰግኗት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እጅ ሲነሷትና እስከ 5 ቀን በደብረ ምጥማቅ ተሰብስበው ሲማጸኗት እንደነበርና ይህንን በዓል ደብረ ምጥማቅ ብለን ግንቦት 21 ቀን የምናከብርበት ዋናው ምክንያት ደግሞ ከግንቦት 21 እስከ ግንቦት 25 እመቤታችን ቅድስት ድንግል ማርያም ለሕዝብና ለአሕዛብ በተገለጠችበት ዕለት አሕዛብ አምነው የተጠመቁበት በዓልም መሆኑን ሊቀ ሊቃውንት ዮሴፍ ደሳለኝ ገልጸውልናል።
ድንኳን ጥለው አጎበር ጥለው አጠቃላይ ከተለያየ ዓለማት ጽንፈ ምድር የመጡት ሁሉ በአጠቃላይ እዚህ አካባቢ ቁጭ ብለው እየተማሩ መጠመቅ ብቻ ብቻውን በቂ ስላልሆነ ማለት ነው። ተጠምቆ መማርም ይቻላል። ሳይጠመቁ ማወቅ መማርም ግድ ነው። አጋጣሚ ደግሞ በዚህ መንገድ ተጠርተዋል። እግዚአብሔር መጥሪያ መንገዱ ብዙ ነውና በፈለገው መንገድ እግዚአብሔር መጥራት ይችላል። አሕዛቡንም አረሚውንም አሚፀኛውንም ሁሉንም መጥራት የሚችልበት የራሱ የሆነ መንገድ አለው። እግዚአብሔር መንገዱ ብዙ ነው። በዚህ መንገድ ከተጠሩ በኋላ መማር ስላለባቸው እዚያው ተቀምጠው ጸበል እየተጠመቁ እየተማሩ ከ21 ግንቦት 21 ጀምሮ እስከ ግንቦት 25 ድረስ 5 ቀን ሙሉ በዚያ ቦታ ላይ ተቀምጠው እየተጠመቁ እየተማሩ እመቤታችን እየተገለጠች መታየቷን ይህንን ደብረ ምጥማቅ በምንለው ቦታ ስለታየችበት ነው ደብረ ምጥማቅ ብለን ስለ እመቤታችን ስለ ቅድስት ድንግል ማርያም የምንገልጸው። በጣም በሚገርም ሁኔታ በዚህ ላይ አሁን በዚህ በማህሌታውያኑ ሊቃውንቱ ቅዱስ ያሬድ በደንብ አድርጎ በቀመረው መሰረት በደንብ ሚስጥሩን በሰፊ ገልጹታል። ከዚያን ጊዜ ጀምሮ እንግዲህ አምስቱን ቀን መከበር እንዳለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምናለች። ማመን ብቻ አይደለም ታስተምራለች። ይህም በመጽሐፍ ተጽፎ ያለ ነው። በታምረ ማርያም በነገረ ማርያም ሁል ጊዜ የሚገለጽ ስለሆነ ምእመናን ይህን ምክንያት አድርገው መነሻ አድርገው አጠቃላይ አምስቱን ቀን በዓል ያከብራሉ። በዓላችን ነው ማለት ነው። ለየት የሚያደርገው ከሌላው በዓል 5 ቀን መከበሩ ነው።
ይህንንም መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያም ጽላተ ኪዳን ባለበት ቦታ ሁሉ ከዋዜማ ጀምሮ የግንቦት 21 የእመቤታችን ቅድስት ድንግል ማርያምን በዓል በደማቅ ሁኔታ ታቦታቱ ወጥተው ሕዝበ ክርስቲያኑን እየባረኩ የሚያከብሩ ሲሆን በተለይም ደግሞ በደብረ ብርሃን በጻድቃኔ ማርያም ከ21 እስከ 25 ሕዝበ ክርስቲያኑ ድንኳን ጥሎ እመቤታችን ቅድስት ድንግል ማርያምን ለ5 ቀናት ይማጸናታል።
የግንቦት ወር እጅግ በጣም ልዩ ድንቅ የሆነ ወር ነው። በእውነት እጅግ በጣም ትላልቅ በዓላት ያሉበት ወር ነው። የእናታችን የእመቤታችን ረድኤት በረከቷን ያሳድርብን። ታምር ማርያም ላይ ለአምስቱም ዕለታት የየራሱ ታምር አለው። ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 እስከ 5 ድረስ የራሱ የሆነ ታምር አለው እና ሁላችሁም ይመቻችሁ ቤተክርስቲያን እየሄዳችሁ መቅድሟን ታምሯን እየሰማችሁ ይህንን ዕለት እንድታስቡ የእመቤታችን ረድኤት በረከት ለመሳተፍ ለራሳችን ስለሆነ እናስብበት። ክቡራን ቤተሰቦቼ ቀጥታ አሁን የምንገባው ክቡራን ቤተሰቦቼ ወደ ቅዱስነታቸው ወቅታዊ መልእክት ነው። እስቲ እንከታተል።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በቅዱስ ሲኖዶስ ምልዓተ ጉባኤ የመክፈቻ ንግግር ላይ ባስተላለፉ መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። በውስጧ የሚነሱ ፈተናዎች ተልኳ እንዳትወጣ እንቅፋት ሆነውባታል። መለያየትና መነቃቀፍ እየሰፋ መጥቷል። ሃይማኖታችንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል ብለዋል። ቅዱስነታቸው አያይዘውም የፈተናው መንስኤ ውጫዊ ሳንካ ባይጠፋበትም የውስጣችን ሰዎች ለእሱ ምቹ ሆነው በመገኘታቸው ቤተ ክርስቲያናችን በዚህ ፈተና ጉዳት እየደረሰባት ነው። ከሁሉ በላይ ደግሞ ሰላምና አንድነቷ ጥያቄ ላይ ወድቋል ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ተአማኒነትና ተደማጭነት ሊቀንሱብን
እዚህ ጋር ከይቅርታ ጋር አንዴ ላቋርጣችሁ አጠር አጠር ያሉ ሀሳብ አስተያየቶችን መሀል ላይ እየሰጠን ስለምንሄድ በእውነት እዚች ጋር ቅዱስነታቸው ያነሱትን ሀሳብ ስሰማ እጅግ በጣም እጅግ በጣም ነው ደስ ያለኝ። ምክንያቱም ደግሞ ክቡራን ቤተሰቦቼ ከአንድ ወር በፊት ምናምን አንድ ቪዲዮ ሰርቼ ነበር። ከ55,000 ሰው በላይም አይቶታል። አብዛኞቻችሁ አይታችኋል ብዬ አስባለሁ። ስለ ፍኖተ ጽድቅ የሚያወራ ቪዲዮ ነበር። ካላያችሁት ገብታችሁ ማየት ትችላላችሁ። እዛ ቪዲዮ ላይ አሁን ቅዱስነታቸው ያነሱትን ሀሳብ በደንብ በደንብ በማስረጃ በመረጃ አድርገን ተመልክተን ነበር። በእውነት እስከ ዛሬ ድረስ በጣም የምኮራበት ቪዲዮ ነው። ስለ ፍኖተ ጽድቅ በደንብ detail ያለውን ነገር አንስተን ነበር። በእውነት አባቶች ላይ ምዕመናን እምነት እያጡ ነው። ከብፁዓን ጳጳሳት ይልቅ የቲክቶክ ወጣቶችን ምዕመናን እየተከተሉ ነው እና ሚዛኑ ከአባቶች ወደ ቲክቶክ ወጣቶች እያመዘነ ነው እና እጅግ በጣም እጅግ በጣም አደገኛ ሁኔታ ነው ያለው የሚል ሀሳብ በደንብ አንሸራሸር ነበር። ከ400 በላይ comment ም ነበር፣ አብዛኞቻችሁ ተሳትፋችሁበት። እናም ሳጠቃልልላችሁ ክቡራን ቤተሰቦች ያኔ አውርተን ተወያይተን የነበረበትን ጉዳይ አሁን በቅዱስነታቸው አፍ ስሰማ እጅግ በጣም እጅግ በጣም ደስ ያለኝ። በእውነት እግዚአብሔር አምላክ ይመስገን። I hope ካሁን በኋላ ነገሮች እንደሚስተካከሉና አባቶችም ማይመጠናቸው ቦታ ከእንግዲህ እንደማይሄዱ ተስፋ እናደርጋለን። ግን በእውነት በቅዱስነታቸው አፍ ያኔ ተናግረው የነበረው ነገር ስለሰማው ደስ ብሎኛል። እግዚአብሔር ይመስገን። እንቀጥል እስቲ።
ደረደሩ ነው። እነዚህና እነዚህን የመሳሰሉ ክስተቶች በውስጣችን ስር እየሰደዱ በሄዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከክርስቲያናዊ ቀኖና እና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው። እሽቅድድሙ በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም።
እውነት ነው፣ እውነት ነው አባታችን።
በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል።
ቅዱስነታቸው እንደተናገሩት በማዕረገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በርሷ የምትለያይ ቤት የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነት የተሰጣቸው? ሁሉም ውሉደ ክህነት ለዚህ መልስ ይጠበቅበታል። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያናችን ለማፍረስ መሮጥ በማናቸው መመዘኛ ሚዛን አይደፋም ብለዋል። ቅዱስነታቸው አክለውም ችግር ሲኖር በሕግ ማረም እንጂ የጋራ ችግር ለተወሰኑ አካል በመለጠፍና እሱም ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም። በመወያየትና በመመካከር ሕግንና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው ብለዋል። ቅዱስነታቸው አያይዘውም ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል ሲሉ መልእክታቸውን አስተላልፈዋል።
በሀብተ መንፈስ ቅዱስ ወልደን፣ በሀብተ ክህነት ሹመን፣ በማዕርገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በእርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል? ሁሉም ውሉደ ክህነት ለዚህ መልስ መስጠት ይጠበቅባቸዋል። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም። ሁሉም ጓዳው ቢፈተሽ ከዚህ የተለየ ነገር አይገኝም። አንድነትንና ሰላምን ግቡ ያደረገ ግምገማን መገምገም፣ መወያየት እና መመካከር፣ ሕግንና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው። እንደሚታወቀው ባለፉት ዓመታት አስከፊ በደል ተፈጽሟል። አሁንም አልቆመም። በደልን በካሳና በእርቅ፣ በይቅርታና በምህረት መዝጋት፣ ተመሳሳይ በደል እንዳይደርስም አስተማማኝ የሆነ ተቋማዊ ስርዓትን ማበጀት መልካም ነው። በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል።
የቅዱስነታቸው መልእክት ይህንን ይመስላል። ክቡራን ቤተሰቦቼ፣ እኔ መሀል መሀል ላይ የገባው ሐሳብ አስተያየት የሚሰማኝ ስሜት ለመግለጽ ሞክሬያለሁ። እናንተም comment ላይ ሐሳብ አስተያየታችሁን አስቀምጡ። ስለ እናታችን ስለ ቅድስት ቤተክርስቲያን ምን ታስባላችሁ? ብፁዕ ወቅዱስ ፓትርያርካችን ስለሰጡትም መግለጫ ምን ታስባላችሁ?
ሐሳብ አስተያየታችሁ comment ላይ አስቀምጡልኝ። ቀጥሎ የምንመለከተው ደግሞ ክቡራን ቤተሰቦቼ ቃል የገባሁላችሁን መረጃ ነው። በእውነት እጅግ በጣም እጅግ በጣም ብዙ ኦርቶዶክሳውያን በዚህ ነገር አዝነዋል፣ ተክዘዋል። እጅግ በጣም ብዙዎቹ ደግሞ ተናደዋል። እጅግ በጣም አሳፋሪም ነገር ነው። የኦርቶዶክሳውያንን ስነልቦናም አለመጠበቅ ነው ብዬ ማስበው። በእውነት እስቲ ቀጥሎ ያለውን መረጃ የሲመት መረጃ እንድትከታተሉ እጋብዛችኋለሁ። ክቡራን ቤተሰቦቼ እንግዲህ እዚህ ጋር እንደምትመለከቱት ኢቲአርት ሚዲያ official የፌስቡክ page ላይ ነው የምንገኘው። መረጃውን ያገኘነውም ከዚህ ነው። ቀጥታ ወደ ዛሬ ጉዳያችን ከመግባታችን በፊት በእውነት እዚህ ጋር እጅግ በጣም አሳዛኝ ዜና እያየን ነው። 4 hour ago፣ ከ4 ሰዓት በፊት የተፖሰተ ነው። በዘመኔ እኩሌታ አትውሰደኝ፣ መዝሙር 102 ከቁጥር 24። ሊቀ ዲያቆናት ዘማሪ ይገረም ጸጋዬ፣ ደግ ትሁት ሽቁጥቁጥ ሰው አክባሪ ምን አጋጠመ ወንድሜ በቅዱሳኑ ጎን ያሳርፍ ይላል። እጅግ በጣም እጅግ በጣም ያሳዝናል። በእውነት ይህን ወንድማችን አጥተነዋል። በምን ምክንያት እንደሆነ እዚህ ጋር አይገልጽም። በእውነት ነፍስን በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን እንላለን። በኦርቶዶክስ ቲዩብ ስም እግዚአብሔር ነፍስን ይማርልን ወንድማችን።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጅኝ እላለሁ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጅኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጅኝ እላለሁ።
እሺ ክቡራን ቤተሰቦቼ፣ እስቲ ወደ መረጃው እንለፍና ላንብብላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዛሬ ግንቦት 21 ቀን 2016 ዓመተ ምህረት ማለትም ትላንት ማለት ነው ባደረገው የጠዋቱ የግንቦት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ሰባት አበው ሊቃነ ጳጳሳትን በመወያያ አጀንዳ አርቃቂነት ሰየመ ይላል። በዚሁ መሰረት በመወያያ አጀንዳ አርቃቂነት የተሰየሙት ሰባት አበው ሊቃነ ጳጳሳት ሕገ ቤተ ክርስቲያን በሚያዘው መሰረት ከቋሚ ሲኖዶስ ለምልዓተ ጉባኤ እንዲቀርቡ የተመሩ እና ተጨማሪ የሚባሉ አጀንዳዎችን በመቅረጽ በቅዱስ ሲኖዶስ ምልዓተ ጉባኤ የማጸደቅ ኃላፊነት ተጥሎባቸዋል ይላል። እጅግ በጣም እጅግ በጣም ትልቅ ትልቅ ኃላፊነት ነው። በእውነት ብዙ ምዕመናንም የተቆጡት ብዙዎችንም ያስቆጣው በዚህ ምክንያት ነው። ኃላፊነቱ ትልቅ ትልቅ ኃላፊነት ነው። ይህ ስልጣን ለእነዚህ አባቶች በፍጹም መስጠት የለበትም የሚል ሀሳብ ነው እየተነሳ ያለው። እስቲ አባቶችን እንመልከት። እስቲ አንደኛ ላይ ብፁዕ አቡነ ዲዮስቆሮስ፣ ሁለተኛ ብፁዕ አቡነ ቀሌምንጦስ፣ ሶስተኛ ብፁዕ አቡነ ማርቆስ፣ አራተኛ ብፁዕ አቡነ ዮሴፍ፣ አምስተኛ ብፁዕ አቡነ ሩፋኤል በቅጽል ስም ወይም ብዙዎች በሚጠሯቸው አባ በርገር፣ ስድስተኛ ብፁዕ አቡነ ሕርያቆስ፣ ሰባተኛ ብፁዕ አቡነ ገብርኤል ናቸው። ይኸው ነው እንግዲህ ክቡራን ቤተሰቦቼ፣ በእውነት በወንድማችን ህልፈት በእውነት እጅግ በጣም አዝነናል ሁላችንም። እግዚአብሔር አምላክ ነፍሱን በድጋሚ በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን። በምን ምክንያት እንደሞተ ምንም የተገለጸ ነገር የለም። ነፍሱን እግዚአብሔር ይማርልን። ክቡራን ቤተሰቦቼ ያለውን መረጃ እንደተመለከታችሁት ነው። እንግዲህ እጅግ በጣም ብዙ ኦርቶዶክሳውያን ናቸው በዚህ ነገር ያዘኑት፣ በዚህ ነገር ልባቸው የተሰበረው ማለት ይቻላል። ምክንያቱም አቡነ ሩፋኤል ወይም አቡነ በርገር የሚል ቅጽል ስም የወጣላቸው እኚህ አባት እጅግ በጣም እጅግ በጣም ነግረው ተዘርዝረው የማያልቁ ፋውሎችን እየሰሩ ይገኛሉ። ያውም በተከታታይ ማለት ነው። በኦርቶዶክሳውያን በመላ ክርስቲያኖች ልብ ውስጥ በጥቁር መዝገብ የተመዘገቡትን እኒህን አወዛጋቢ አነጋጋሪ አባት እንግዲህ እዚህ በጣም ወሳኝ የሆነ ስልጣን ላይ ወይም የኮሚቴነት ቦታ ላይ አስቀምጠዋል እና እጅግ በጣም ብዙ ብዙ ምዕመናን ናቸው በዚህ ነገር ያዘኑት። አንድ ሁለት comment ኦችን እስቲ ላንብብላችሁ ቤተሰቦቼ። የመጀመሪያው comment እንደምታዩት አቡነ ሩፋኤል ወይም አቡነ በርገር በእውነት ለቤተ ክርስቲያን በየትኛው መስፈርት የሚጠቅሙ አይደለም። ወደ ገዳም ይመለሱ እውነተኛ አባት ከሆኑ። በቃን፣ የእውነት በቃን፣ ከዚህ በኋላ አታደሙንም ይላል። እጅግ በጣም እጅግ በጣም የተማረረ ወንድማችን ነው። የተማረረ ኦርቶዶክሳዊ ነው። በእውነት የአብዛኞቹ comment እንደዚህ አይነት ነው። ሌላኛው ጉባኤው እግዚአብሔር በፈቀደ መንገድ ይከናወን ዘንድ ጸሎቴ ነው ይላል። በእውነት ልክ ነው። በጸሎት ነው ልንረዳ የምንችለው፣ እኛ ሌላ አቅም የለንም። ሶስተኛ ሌላኛው comment ደግሞ ባለ በርገሩ አለ ወይ ወይ ያስብላል። ግን ኦርቶዶክስ ነው ለመሆኑ ይወክለናል ወይ? በእውነት የሁላችንም ጥያቄ ነው። ይወክለናል ወይ ይሄ ሰው በዚህ ቦታ ላይ? የሁላችንም ጥያቄ ነው። በእውነት ቁልፍ በሆነ በዚህ ቦታ ላይ ይህ ሰው መቀመጥ ነበረበት። ቅድም እንዳየነው እንደ ሕገ ቤተ ክርስቲያን ቋሚ ሲኖዶሱ ከሚሰጠው አጀንዳ ውጪ እነዚህ ሰባቱ አባቶች በተጨማሪ ምንም አይነት አጀንዳ አቅርበው ማጸደቅ ይችላሉ። እና አሁን ይህ ሰው በእውነት እዚህ ቦታ ላይ ምን አይነት ነገር ያደርጋል ብለን እንጠብቃለን? እስካሁን ድረስ ከመጣባቸው እስካሁን ድረስ እያየናቸው ካለነው ነገር ምን አይነት አቀርብ ይችላል? በእውነት ይሄ
ክፋት የሚያስብ በክፋት የሚውል በዝቷል። አሳማኙም አማኙም የውሸት ነው የሚኖረው። የምንንቀሳቀሰው ለስጋ ነውና ኢየሱስ ሆይ ቶሎ ና።
ቶሎ ናልን።
መንገዱ ጠፍቶብናልና የሚያሳየን ጠፍቷል። የሚያሳዩትም የሚያዩትም ታውረዋልና ቶሎና። ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ ብዙዎች በጎውን መንገድ ማን ያሳየናል ይላሉ። ስለዚህ መንገድ የሚያሳይ ጠፍቷልና ጌታ ኢየሱስ ሆይ ቶሎና።
ቶሎ ናልን።
ባለቆብና ባለካባው ፖለቲከኛ ሆኗልና ጌታ ኢየሱስ ሆይ ቶሎና። ያንተን ቃል ትተው በስጋዊ ምድር ራሳቸውን አስገዝተዋልና ከታቦቱ ይልቅ የባለስልጣናትን አጥር ለመነካካት የሚሮጡ በዝተዋልና ጌታ ሆይ ቶሎና። ፊትህን አሳየው ትውልድ እንዳይጠፋ ቶሎና። ሕፃናት እንዳያድጉ መርዝ እየቀላቀሉ ወተት ነው ብለው የሚሸጡ፣ ዘመኑ ያለፈበት መድኃኒት እየነገዱ ቤታቸውን ፎቅ ደርድረው የሞት ቤት የሚሰሩ በዝተዋልና ለትውልድ የሚራራ ጠፍቷልና ነጋዴው ለወረቱ እንጂ ለትውልድ ማሰብ አቁሟልና ጌታ ኢየሱስ ሆይ ቶሎና። ሰባኪው ለስጋው የሚጮህ ሆኗልና ቀኑን የራሱ አድርጎታልና በወንጌሉ አንተን ሳይሆን ራሱን ሲሰብክ ይውላልና ጌታ ኢየሱስ ሆይ ቶሎና። ቅዳሴው በሚስረቀረቅ ድምፅ ውስጥ ከደመና በታች ወደቀ ሆኗል። ከነርኩሰታችን መቅደስ ገብተን የምንጮህ ሆነናልና እንድንስተካከል ጌታ ኢየሱስ ሆይ ቶሎና። ያንተ ቀን ነው፣ የጌታ ቀን ይባላል። እግዚአብሔር ቀናችንን ሁሉ የሱ ያደርግልን ወገኖች።
እግዚአብሔር ይስጥልን።
የክርስቶስ ቀን የሚላል
መምህራችን ጳውሎስ መልካ ስላሴን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ክቡራን ቤተሰቦቼ የዛሬው ቪዲዮን ጌታ ሆይ ጌታ ሆይ ጌታ ሆይ ቶሎና ማራናታ ብለን በዚሁ እንጨርሳለን። መድኃኔዓለም እሱ ብቻ ይህንን ያስተካክለው፣ ከአባቶቻችን ጋር እሱ ይሁን፣ መንፈስ ቅዱስም ይምራቸው አባቶቻችንን በሚወሰኑ ውሳኔዎች በስብሰባቸው መድኃኔዓለም ይገኝ። ያው እኛ ጸሎት ነው ማድረግ የምንችለው፣ ሌላ አቅም የለንም። የእግዚአብሔር ቅዱስ መንፈሱ ከሁላችን ጋር ይሁን፣ ከአባቶቻችን ጋር ይሁን። ክቡራን ቤተሰቦቼ የዛሬው ቪዲዮ ይህንን ይመስል ነበር። እስከ ፍጻሜ ድረስ ስለተከታተላችሁ አመሰግናለሁ። እኔ ዲያቆን ኃይለ ሚካኤል ነኝ። ይህ ኦርቶዶክስ ቲዩብ የኦርቶዶክሳውያን የተዋሕዶ ልጆች ሁሉ ቤት ነው። እስከዛሬ subscribe ካላደረጋችሁ ብዙ መንፈሳዊ ትምህርቶችን፣ ብዙ መረጃዎችን ስለ ቤተክርስቲያናችን የምናወራበት ቻናል ነው። Subscribe እንድታደርጉ እጠይቃችኋለሁ። በተረፈ እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና።